በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ነሽ?
እግዚአብሔር ይመስገን።
ክርስትና ስምሽ ማን ነው?
ወለተ ገብርኤል። ወለተ ገብርኤል።
ለቀቅ ልክ ቀረጻ ስንጀምር አልጎደጎዱት። እሺ ወለተ ገብርኤል፣ ዛሬ የምንነጋገረው የምንማማረው እንዴት አደግኩኝ በሚል ነው። እሺ፣ እንዴት ነው ያደግኩት? ልክ አሁን እኔን ጠየቅሽኝ ማለት ራስሽን ጠየቅሽ ማለት ነው፣ ወይም ቤተሰብሽን ጠየቅሽ ማለት ነው። እንዴት እንዳደግሽ ግን እኔ አላውቅም። ስለዚህ አንድ ልጅ ለማደግ ምን ያህል እንደሚያስፈልገው ግን እየገመትን እናወራለን። ስለዚህ ይታያለው፣ ሙሉ ሰውነቴ ይታያል። ጥሩ። እስቲ ገምቺ ከራስሽ እንዴት እንዳደግሽ እስቲ፣ ማለት ያላየሽውንም እድሜሽን ጭምር ማለት ነው። ከእናትሽ ማህፀን ስትወጪ፣ ከዛ በኋላ ደግሞ ስታድጊ እናትሽ ስታሳድግሽ፣ አንዲት ልጅ አንቺ እድሜ ላይ እስከምትደርስ ድረስ እንዴት እንደምታድግ እስቲ ራስሽ አብራሪ እስቲ መጀመሪያ፣ ከዛ እናወራለን ማለት ነው።
ማለት ያደግኩበትን ሁኔታ ነው የምናገር።
ትክክለኛውን ያደግሽበት ሁኔታ ሳይሆን አንድ ሰው ከእናቱ ማህፀን ጀምሮ ትልቅ እስከሚሆን ጊዜ ድረስ ለእሱ የሚደረገውን የሚከፈለውን ክፍያና ለዛ ሰው ምን ምን ዋጋ እንደሚከፍል፣ ከቤተሰብ የሚጠበቅ ትልቅ ክፍያ አለ፣ ከልጅ ደግሞ የሚጠበቅ አለ። እሱን እኛ ለይተን እንድናየው ብዬ ነው። እሺ።
በመጀመሪያ ከእናታችን ማህፀን ስንወጣ እናታችን ስትወልደን 9 ወር አርግዛ ስለምትወልደን የእናት ሆድ እንትን አይልም፣ አይጨክንም።
እሺ።
እና እናታችን በምታሳድገን ሰዓት፣ እናታችንም አባታችንም በሚያሳድጉብን ሰዓት ለእኛ ይሰራሉ፣ ለእኛ ብለው ይሰራሉ። እኛም ደግሞ የሚጠበቅብን ከልጆች፣ ልጆች የሚጠበቅባቸው የእናታቸውን የአባታቸውን ምክር መስማት አለባቸው።
እሺ።
እናትና አባታቸው የሚሏቸውን መስማት አለባቸው።
እሺ።
ሰርተው ለነሱ ትምህርት ቤት ስለሚከፍሉላቸው፣ ሰርተው ለፍተው ለነሱ ብለው ስለሚያደርጉት ልጆችም ደግሞ ይሄን ተረድተው ማድረግ ያለባቸውን ሲታዘዙ እሺ ማለት፣ በትምህርታቸው ጎበዝ መሆን አለባቸው። እና
ጥሩ። ይሄ እንግዲህ አንድ ልጅ ከተወለደ ጀምሮ እስከሚያድግ ድረስ በ5 ደቂቃ ባልሞላ ጊዜ ውስጥ ያብራራሽው ነው ማለት ነው። ግን አንቺ እድሜሽ ስንት ነው?
እኔ 17።
17ኛሽን ይዘሻል። አንቺን 17 ዓመት ሙሉ ለማሳደግ በአንድ ዓመት ውስጥ ስንት ቀን አለ?
በአንድ ዓመት ውስጥ
365 ቀን አይደለ? በአንድ ዓመት ውስጥ ስንት ሳምንት አለ? 52 ሳምንት አለ።
52 ሳምንት።
አዎ። ስለዚህ በአንድ ዓመት ውስጥ ደግሞ ስንት ወር አለ?
12።
12 ወር አለ። እነዚህን ስታበዣቸው ወደ ቀን፣ ወደ ሰዓት፣ ወደ ሰከንድ ስታበዣቸው ብዙ ናቸው አይደለ?
አዎ።
ስለዚህ አንድ ልጅ ለማደግ ወይም አንቺ እድሜ ላይ ለመድረስ 17 ዓመት እሺ እንበለው፣ 18 ሞላሽ እንበል። በሚቀጥለው ዓመት 18 ዓመት ይሞላሻል። በ2013 ማለት በ2012 ማለት ነው። ስለዚህ አንቺ ትወለጃለሽ ተብሎ እናትና አባት መጀመሪያ እናትና አባት ከመባላቸው በፊት ባልና ሚስት የሚል ስም ይወጣላቸዋል አይደለ? ባልና ሚስት የሚል ስም ወጥቶላቸው ልክ አንቺ ስትወለጅ ምን ምን ይባላሉ እነሱ?
እናትና አባት።
ባልና ሚስት የሚለው እንዳለ ሆኖ ምንና ምን ናችሁ ሲባሉ እነሱ ባልና ሚስት ይላሉ። አንቺ ደግሞ እነሱ ምንሽና ምንሽ ናቸው ሲባሉ እናትና አባቴ ትያለሽ። ከዛ ትምህርት ቤት ደግሞ ምን ይባላሉ? ወላጅ ይባላሉ አይደለ? አሳዳጊ ወላጅ ይባላሉ። እንግዲህ ይህን ሁሉ ስም የሚረከቡት በአንድ ጊዜ አይደለም፣ በብዙ ነገር ነው። እና እናትሽ ለምሳሌ አንቺን 9 ወር ሙሉ በሆዷ ትሸከምሻለች። ከዛ ወንድ ልጅ ከሆነ 9 ወር ከ5 ቀን፣ ያ ማለት በአንድ ቀን ውስጥ በአንድ ወር ውስጥ 30 ቀን አለ። 9 ጊዜ 30 አስቢው እንግዲህ ስንት ቀን ሊሆን እንደሚችል፣ ወደ 40 ሳምንት ማለት ነው። 40 ሳምንት ይመጣል። እንግዲህ 7 ጊዜ 40ን ስታበዣዋለሽ አንድ ሳምንት 7 ቀን አይደለ? 7 ጊዜ 40 በጣም ብዙ ጊዜ ነው አይደለ? ስለዚህ ልክ የ6 ወር ህፃን ልጅ ስትሆኚ ቅርጽ መያዝ ትጀምሪያለሽ። የእናት የአባት ሁለት ውህድ ስለሆንሽ ትክክለኛውን የሰው ቅርጽ መያዝ የምትጀምሪው 6 ወር ሲሞላሽ ነው፣ በእናትሽ ማህፀን ውስጥ ሆነሽ። ከዛ በኋላ ሙዚቃም መዝሙርም ድምፅም እየለየሽ ትመጫለሽ። ገና ሳትወለጅ እኮ ነው። በዛው በማህፀን ውስጥ ሆነሽ ሁሉ ነገር እያዳመጥሽ ታድጊያለሽ። እና የአቅምሽን ያክል ሁሉ ነገር የሚሆነው እንኳን አይደለም ሳትወለጂ ተወልደሽም እንኳን ቢሆን ራስሽን አታውቂም። ለምሳሌ ዛሬ የተወለደች አንዲት የላም ልጅ ወይም ጥጃ ወይም የበግ ግልገል ወዲያው እንደተወለደች በግማሽ ቀን ውስጥ ተነስታ ቆማ የእናቷን ጡት መጥባት ትጀምራለች። ሰው ግን እንደዛ ይችላል? ሰው የሚችለው አንድ ነገር ብቻ ነው። ወይም ሕፃን ልጅ ማለት የሰው ልጅ የሚችለው ልክ በተወለደ በሁለተኛ ቀኑ ወይም በዕለተ ቀኑም ሊሆን ይችላል። በዛው ሰዓት በዛችው በተወለደችበትም ቅጽበትም ሊሆን ይችላል። ወደ አፉ ጡት በማስገባት አፍ ውስጥ ምግብ በማድረግ ነው ልምምድ የሚደረግለት። ይስባታል። ራሱ አይራመድ፣ ምን እንደሆነ አያውቅም። ስለዚህ በተቻለሽ መጠን የምታድጊው በተቻለ መጠን የምታድጊው በቤተሰቦችሽ ብርታት ነው እንጂ ልክ እንደ ግልገልና እንደ ጥጃ ራስሽን ችለሽ አትቆሚ ማለት ነው። ስለዚህ የሰው ልጅ ግዴታ ከተወለደ በኋላ ብዙ እንክብካቤ ያስፈልገዋል ማለት ነው። ሲወለድም ገና ሲወለድም ብዙ እንክብካቤ አለ። በዶክተር በምን በምን በአዋላጅ በምን ብዙ ጥንቃቄ ትወለጃለሽ። ከዛ በኋላ ከተወለድሽ በኋላ ደግሞ ያ የተወለድሽበትን መንገድ ቤተሰቦች አምነው ተቀብለው ልጃችን ብለው ታቅፈውሽ አጥብታ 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 እሷም አንቺ እንድትጠቢ ብላ ጥሩ ጥሩ ምግብ በልታ ጥሩ ልብስ አልብሳ ሽንትሽን እንዲሁም ደግሞ የሽንት ጨርቅ ይዘጋጃል ለሌላም ለካካ ለዚህ ሁሉ ተዘጋጅቶ ይሄ ሁሉ እንግዲህ ስንት መከራሽን አይተሽ አንቺም ሕፃን ስለሆንሽ ምንም የምታውቂው ነገር የለም። እናትሽ ግን አንቺ በማታውቂበት አይምሮሽ ገና ባልበሰለበት ሰዓት ላይ አንቺን ከጥሩ ቦታ ለማድረስ ከዛን ጊዜ ትጀምራለች ማለት ነው። ከዛ አስቢው እንግዲህ ስንት ወር ሙሉ ስንት ዓመት ሙሉ ሽንት ጨርቅ እንደምታጠብ ታጠባለች። አንቺ ስታለቅሽ ታባብላለች፣ ሹሹ ትላለች፣ ከዛ ቼቼ ትላለች። ከዛ በኋላ ደግሞ ታበላለች፣ ታጠጣለች፣ ሽንት ጨርቅ ታጥባለች። ይሄ አንድ ጊዜ ብቻ ቢሆን ኖሮ ጥሩ ነበር። ጥሩ ነበር ስልሽ እንደው ቀላል ነው ሊያስብል ይችላል። ይሄ የእየዕለት ስራዋ ነው። ወይ የእናት ወይ የቤት ሰራተኛ ወይ የሞግዚት። ግን በማንም እጅ ላይ ይደግ ብቻ ሰው ልጅ እንዲያድግ በሞግዚትም ከሆነ ለሞግዚቷ የሚከፈላትን ክፍያ አስቢው። እናትም ከሆነች እናት ለልጇ የምትከፍለውን ክፍያ አስቢው። ብቻ ዞሮ ዞሮ አንቺን እዚህ ደረጃ ለማድረስ የሰው ልጅ በአንቺ ዙሪያ ብዙ ጊዜውን ዋጋ ከፍሏል። ከ24 ሰዓት ውስጥ 16 17 ሰዓቱን 24 ሰዓትም ሊሆን ይችላል ጡት እያጠባ ሌሊቱን ሙሉ እናትሽ ጡት እያጠባች ወይም ደግሞ ሞግዚቷ ጡጦ እያጠባች አንቺን ለማሳደግ እንዴት ልፋት እንደተለፋ አስቢው። ከዛ በኋላ አደግሽ የ2 ዓመት የ1 ዓመት የ2 ዓመት የ3 ዓመት እያልሽ ስትመጪ እንደ እድሜሽ ደግሞ የሚገዛ ልብስ ደግሞ አለ። ልብስ አለ። ከዛ የሽንት ጨርቅ ይቀርና ፖፖ ይገዛል። እዛ ላይ ትጸዳጃለሽ። ከዛ በኋላ ደግሞ ምግብ ራስሽን መብላት ትጀምሪያለሽ። ለእድሜሽ የሚመጥን ምግብ ይዘጋጃል። ተናገረች አልተናገረች ተብሎ፣ አለቀሰች አላለቀሰች ወይም ደግሞ ተኮላተፈች ተብሎ በአንቺ ላይ የሚጠፋውን ጊዜ አስቢው። አንዳንድ ቀን ብርቅ ትሆኝባቸዋለሽ። አንዳንድ ቀን ደግሞ ሰዓት አደገኛ ከሆንሽ ደግሞ እንደው ባልተወለደች የምትባይበትን ጊዜ ሊመጣ ይችላል።
የዛን ያክል ደግሞ አንቺስ እሺ ጤነኛ ሆነሽ ነው የተወለድሽው። በሽተኛ ሆኖ የተወለደ ደግሞ ሊኖር ይችላል። አይነ ስውር ሆኖ የተወለደ ይኖራል። አካል ጉዳተኛ ሆኖ ሊወለድ ይችላል። አንደበቱ የማይናገር እስከ 5 እስከ 6 ዓመት ድረስ አሁን ካሁን ካሁን ተኮላተፈ ተናገረ ብለሽ ጠብቆ ያ ሁሉ ተደክሞበት አካል ጉዳተኛ፣ ያ ሁሉ ተደክሞበት አይነ ስውር። ግን ያንንም ሆኖ እናት እናት ነች፣ ልጇን አትጥልም። ያው ልጇን ለማንም አሳልፋ አትሰጥም። ያድጋል አይደል? ድካሙ አያሳዝንም? ከዛ እያለ እያደገ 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 ይመጣል። ወይም እያደግሽ ትመጭና ልክ ትምህርት ቤት መግቢያ ጊዜ ሲደርስ ደግሞ ለአንቺ ደብተር ይገዛል። ምዝገባ የሚባል ነገር አለ። ለአንቺ ምሳቃ ይቋጠራል። ከዛ ደግሞ እንደገና ያ ብቻ ሂጂ ተብለሽ ደግሞ አትሸኝም። ለአንቺ ደግሞ ትምህርት ቤት የሚያመላልስሽ እንደ ሀብታም ከሆነ አውቶቡስ ይዘጋጃል፣ ታክሲ ይዘጋጃል። እንደ መካከለኛ ኑሮ ከሆነ ደግሞ ያው እንደ አቅማቸው ትምህርት ቤት የሚያመላልሳት ያስፈልጋል። ከዛ ትልቁ ነገር ደግሞ ትምህርት ቤት ስትሄጂ ደግሞ አስተማሪዎቹ ደግሞ ድካማቸውን አስቢው። አንቺን ሀ ሁ ፊደል ለማስቆጠር እያንዳንዷን ቁጥር እስክትችይ ድረስ፣ ከዛ ደግሞ ተምረሽ ስትመጪ ደግሞ አባትሽ ደግሞ ማታ እናትሽ የተማርሽውን ሲያዩ አደገችልን ብለው ነገ ጡረታ ማነው ልጅ ትይዛለች፣ ትጦረናለች፣ እኔም እደክማለሁ፣ ልጅ አድጋ በእኔ ቦታ ገንዘብ ታመጣለች ብሎ አባትሽም እናትሽም ተስፋ ያደርጋሉ። ያደግሽ ተስፋ የሚያደርጉት 12 ዓመት 13 ዓመት ሊሆን ይችላል፣ 15 ዓመትም ሊሆን ይችላል። ለምን አንደኛ ክፍል ገና ከመግባትሽ በፊት ራሱ በአሁኑ ጊዜ የትምህርት አስተምህሮ KG 1 KG 2 nursery ምናምን የሚባል ነገር አለ አይደል? Nursery መጀመሪያ አይደል? ከዛ በኋላ ምንድን ነው KG 1፣ ከዛ KG 2፣
ከዛ
KG 3። እንግዲህ አስቢው 3 ዓመት ሙሉ እነዚህን ትምህርቶች ከፈጋሽ በኋላ፣ ያ ማለት 3 ዓመት እኮ ቀላል አይደለም እኮ ሀሁ ለመቻል ፊደል ለመቁጠርና ከተማሪዎች ጋር ለመላመድ ምሳ ቋጥሮ ትምህርት ቤት ለመሄድ ገና በ4 ዓመትሽ ነው የምትጀምሪው። ድሮ በ7 ዓመት ነበር፣ አሁን በ4 ዓመት ነው። ልክ 7 ዓመት ሲሞላሽ አንደኛ ክፍል ትገቢያለሽ። ገና ቁጥር ይጀመራል አንድ ተብሎ አንድ ተብሎ ሳይጀመር 3 ዓመት ሙሉ ትመላለሻለሽ እኮ። ምሳ አለ፣ ቁርስ፣ ምሳ፣ እራት፣ ቁርስ፣ ምሳ፣ እራት በየቀኑ በሳምንት 5 ቀን ትመላለሻለሽ። በዓል ምናምን ሲሆን ካልተዘጋ በስተቀር 10 ወር ሙሉ ትማሪያለሽ። ከዛ ልክ ድሮ ቄስ ትምህርት ቤት እንደሚማረው ከዛ ያን ቄስ ትምህርት ቤት እንኳን አንድ ዓመት ተምሮ ቶሎ ይያዝ ነበር። አሁን 3 ዓመት ነው። ከዛ በኋላ አንደኛ ክፍል ስትገቢ ደግሞ ያው መደመር፣ መቀነሱ፣ ማካፈሉ፣ ማባዛቱ እያልሽ እየለመድሽ እየለመድሽ ስትሄጂ ትምህርት ቤት ስትመላለሽ ያለውን ነገር አስቢው። አቤት ድካሙ። ከዛ በኋላ ደግሞ ሚኒስትሪ የሚባል ይመጣል። መፈተኛ መለያ ፈተና ወረቀት አለ። አባት ውጤት ያያል። እንግዲህ ይህንን ሁሉ ማወራው አሳጥሬ ነው። ምክንያቱም አባት ስራ ውሎ ይመጣል ማታ ደብተር ይዘሽ ካላየ እንዴት እንደሚበሳጭ አስቢው። ለምን እንዴት እንዳደግሽ ያውቃል። እንደገና ደግሞ እናት አንቺ ያጠፋሽውን ጥፋት አባት እንዳያውቅብሽ እየከለለች እንዴት አድርጋ እንዳሳደገችሽ የታወቀ ነው። ያም ሆኖ ግን እናትሽ ሰነፍ እንድትሆን ፈልጋ ሳይሆን አባትሽ እንዳይመታሽም ጭምር እንዲሁም እንዳያዝንብሽም ጭምር ነው። እኔ ላበላብ ሆኜ ደክሜ እየመጣሁኝ እንዴት አንቺ እንደዚህ ብሎ እንዳይበሳጭብሽ ጭምር ነው። እና 9 ወር መሸከሟ ማጥባት ማሳደጓ ትልቅ አስተዋጽኦ ነው አይደለ? አንቺን ደግሞ ትምህርት ቤት እስከምትገቢ ድረስ አሁንም ደብተርም እስክትገዢ ድረስ የማሳደግና ደሞዝ አምጥቶ ቤቱን የማስተዳደር አቅሙ ደግሞ የአባት ድርሻ ነው። እኩል ነው ድርሻቸው። ምንም እንኳን እናት ስላበላች ስላጠጣች ከቤት ስለማትወጣ ልጅን ስለተንከባከበች አሳደገች ልትይ ትችያለሽ። ግን ገንዘብስ ከየት መጣ? አባት ነው የሚያመጣ። አዎ። ስለዚህ አባት ያመጣውን ገንዘብ ደግሞ አስቢው እንዴት እንደሚሆን። አዎ፣ ያን ገንዘብ ወደ እህልነት ይቀየራል፣ ወደ ልብስነት ይቀየራል፣ ወደ የወር ክፍያ ይሆናል። ከዛ እንደገና መልሶ እሱ በወር በወር የሚያመጣውን ገንዘብ ደግሞ መጥቶ ልክ ለምሳሌ አምስተኛ ክፍል ደርሰሻል እንበል፣ ብትወድቂ እንዴት እንደሆነ አስቢው። አንድ ዓመት ሙሉ ምሳ እየተቋጠረ ቁርስ፣ ምሳ፣ እራት፣ ቁርስ፣ ምሳ፣ እራት፣ ቁርስ፣ ምሳ፣ እራት ተቆጥሮ ማያልቅ በየቀኑ አይደል? ትምህርት ቤት ደብተር አለ፣ መጽሐፍ አለ፣ እንደገና ደግሞ ዩኒፎርም መሰፊያ አለ፣ ልፋት፣ ትራንስፖርት ካለ ትራንስፖርት አለ፣ ድካም አለ፣ የወር ክፍያም ካለ የወር ክፍያ አለ። ያ ሁሉ ተደምሮ አምስተኛ ክፍል ደገምሽ ቢባል በሀብታም ትምህርት ቤት ደረጃም እንኳን ብታየው እነሱ እሺ ገንዘብ አላቸው፣ ጊዜያቸውን አብዛኛውን ከልጆቻቸው ጋር ስለማያሳልፉ መድገሙ ብዙም ላያሳስባቸው ይችላል። በድህነት ህይወት ወይም በመካከለኛ ህይወት ኑሮ ላይ ግን በቤተሰብ ላይ መቀለድ ነው አይመስልም?
ይመስላል።
አዎ። ስለዚህ በጣም በሚያሳዝን መልኩ የሰው ልጅ የዚህን ያክል ተደክሞበት እንደምን ብሎ እየወደቀ እየተነሳ ፈተና ውጤቱ ዝቅተኛ ሲሆን አባትና እናት እየተበሳጩ አሳዳጊ በጣም እየተቆጣ እየተበሳጨ እንደዚህ አይነት ህይወት እየተኖረ ሚኒስትሪ ይደርሳል። ሚኒስትሪ ብትወድቂ አስቢው እንዴት እንደሚኮን high school ሳትገቢ፣ high school ማለት ከ9 በኋላ አይደለ?
አዎ።
ሚኒስትሪ እንደምንም ተፍጨርጭረሽ እሺ አለፍሽ፣ ጥሩ ነው። ከዛ high school ገባሽ፣ እድሜሽም ከፍ አለ። አሁን 17 ዓመት ነሽ አይደል?
አዎ።
ሚኒስትሪ ያለፍሽው አሁን ነው እንበል። ከዛ 9ኛ ክፍል የገባሽው 18 እና 19 ዓመትሽ ላይ ነው። ከዛ በኋላ እንዴት እንደሚሆን እንግዲህ እናስበው። እድሜሽ ራሱ ከፍ ይላል። ጓደኛ፣ የፍቅር ነገር ይሄ ምናምን ይጀመራል። እድሜሽ ራሱ ይገፋፋሻል አይደል? ይጀመርና እሱ እኮ መጥፎ አይደለም፣ ኃጢአት አይደለም እኮ እድሜ ነው።
አዎ።
ቁም ነገር ካለውና አስተዋይ ከሆንሽ ወይም ደግሞ ለቤተሰብ አርቆ ሀሳቢ ጭንቅላት ካለሽ ሁሉ ነገር በጊዜው እንዲሆን አጠገብሽና በዙሪያሽ ያሉትን ጎረምሶች የማረጋጋት ተረጋጋ የማለት መብትም ስልጣንም እንደገናም ደግሞ አቅሙም አለሽ አስተዋይ ከሆንሽ። አይ ካልሽ ደግሞ በቃ መረን መሆን ነው። ለምሳሌ ጋሪ የሚጎትት ፈረስ አይተሽ ታውቂያለሽ?
አዎ።
ጋሪ የሚጎትት ፈረስ አለ። ጋሪ የሚጎትተው ፈረስ አፉ ላይ ምን አለ?
አፉ ላይ ገመድ አለ።
ገመድ አለ፣ ልጓም ይባላል። እና ደግሞ አይኑ ላይ ደግሞ የሆነ ግራና ቀኝ ደግሞ መከለያ ደግሞ አለ አይደል? እንደዚህ ግራና ቀኝ ወሬ እንዳያይ ዝም ብሎ መንገዱን ብቻ እንዲያይ ማድረጊያ።
አዎ። አዎ።
ጋሪ እየጎተተ ነው። ልክ መጠምዘዝ ሲፈልግ ፈረሰኛው ዋናው ጋሪውን የሚገፋው ሰውዬ የፈረሱን በግራ በቀኝ በኩል ያለውን ሳብ ሲያደርገው ፈረሱ ይዞራል። በዚህ ያለው ሲስበው ደግሞ ወደዚህ ይዞራል። ማስቆም ሲፈልግ ሁለቱንም ሲይዘው ፈረሱ ልጓሙ አፉን ጎተት ሲያደርገው ገታ አድርጎ ቆም ይላል። ሲለቀው ደግሞ ዝም ብሎ መሄድ ነው። እድሜያችንም ልክ እንደዛ ነው። እድሜ ስልሽ ይሄ ባህሪያችን ጸባያችን ማለት ነው። ባህሪ አብሮ የሚወለድ ነው። ጸባይ ደግሞ ከተወለድን በኋላ ከቃና ቴሌቪዥን እንደምንለቅመው ከፋና ቴሌቪዥን ከተለያዩ ቴሌቪዥን ጣቢያዎች ላይ አሁን በዚህ ዘመን ያሉ ወጣቶች ጸባያቸውን የሚያገኙት ከየት ነው? ከቴሌቪዥን ውስጥ ነው። ድሮ ከመጽሐፍት ከተረት መጽሐፍቶቻችን ላይ ትምህርት ቤት ሄደን እርሻ ኮትኩተን ቤት መተን ደግሞ እንደገና አበባ እንተክላለን። በጣም በጣም የሚገራርሙ life የቤት ውስጥ የሰፈር ጨዋታ በመጫወት መጽሐፋቸው ላይ ያሉትን ተረቶች በመምሰል ነው የምንኖረው። አሁን ደግሞ ዲሽ የሚባል ነገር መጣ፣ በየቤቱ የተተከለ ቻናል የሚባል ነገር መጣ። ድሮ የኢትዮጵያ ቴሌቪዥን ብቻ ነበር። አሁን ይኸው ቻናሎች እንደምትመለከችው እያንዳንዱ ኢትዮጵያ ውስጥ አሁን እስካሁን ድረስ እንግዲህ እነ ብስራት ቲቪ፣ እነ አህዱ ቲቪ፣ እነዚህ አሻም የሚባሉት አሁን በዚህ ጊዜ ነው የመጡት እንግዲህ አይደለ? ከእነሱ በፊት እነ ኢቢኤስ፣ እነ ፋና ማናቸው ሌላ ደግሞ ኤልቲቪ፣ እነዚህ በሙሉ እንግዲህ አሁን 13 12 ቻናሎች መጥተዋል። የቲቪ 1፣ የቲቪ 3፣ እነዚህ በሙሉ አእምሯችንን የሚሞሉ ናቸው። በመጥፎ ይሁን በጥሩ አናውቅም። አእምሯችንን ጥቅጥቅ አድርጎ ይሞሉታል። አእምሯችን ይሞላል። ከዛ በኋላ እነሱን መስለን ቁጭ እንላለን። ልጓም የለ ምን የለ። ዘፈንም ሲለቀቅ አብረን እናያለን። ሰው መገዳደልም ሲሆን አብረን እናያለን። በቃ የሚታየውን ነገር አብረን የምናየው፣ ልጓም የለም። የሚገታ ልክ ፈረሱን ቆም እንዲያደርገው አፉ ላይ ገመድ እንዳለው ማለት ነው። ወጣትነትን ወይም ይሄ እሳት እድሜ ወይም fire age የሚባለውን እድሜ እንዴት ማለፍ እንዳለብን እንኳን የሚያስተምር የሆነ ቴሌቪዥን ቻናል የለም። የወጣቶች ፕሮግራም እንኳን የለም። ገባሽ? ስለዚህ አንቺን ለማሳደግ ቤተሰብ የፈለገ ቢፍጨረጨር ቴሌቪዥን መስኮት ውስጥ ግን የሚያበላሽ ደግሞ አለ። የሚጠቅም ዜና እኔ ብለሽ እንኳን ዜና ስትመለከቺ በዚህ ሀገር እንደዚህ አይነት ቦምብ ፈነዳ፣ እንዲህ አይነት ህዝብ አለቀ፣ እንደዚህ አይነት ነገር ተደረገ፣ እንዲህ አይነት እንዲህ አይነት በቃ ጥሩ ያልሆነ ነገር ነው መገዳደል ነው የሚያሳየው። ቃና ቴሌቪዥን ላይ እያንዳንዱን ድራማ ወይም ተከታታይ ቴሌቪዥን ፕሮግራም ብትመለከቺው፣ የሀገራችንም ድራማዎች ብትመለከች በየ10 ደቂቃ በየ10 ደቂቃው መገዳደል፣ ምቀኝነት፣ ተንኮል፣ ሸር አለበት በየ10 ደቂቃው። እስቲ ፍቅርን ብቻ የሚያስተምር ፊልም አለ? እሺ ተንኮል ሲያደርጉበት የሚጸና ጽኑ የሆነን ሰው የሚያሳያል? የለም። ሁሉም በሽባዣ ቦጭባጫ ሲሆን ወይ የሆነ መጥፎ ባህሪ ሲያሳይ በደረሰበት መከራ ሲንገላታ የተቀማ ህይወት ነው የምናየው። በቃ ተቀምተናል።
ፊልሙ ርዕሱ ራሱ የተቀማ ህይወት ነው። ህይወታችንም ተቀምቷል፣ ቀምተውናል እነሱ ራሳቸው። እስከ መጨረሻ ድረስ የተቀማ ህይወት ነው። የባህርን ፊልም የባህርን ህይወት አይተሸዋል። ባህር መጨረሻ ላይ አሁን ምዕራፍ 2 ብሎ ዘጉት አይደለ? ግን ህይወቷ እስካሁን ድረስ የተቀማ ነው። ምንም ብትወልድም አልቋል ማለት ይችሉ ነበረ። እንደምናየው እንግዲህ አይተሸዋል። በየ10 ደቂቃው ስንት መከራ አይታ ቤተሰቦቿ ሁሉ አልቆ ድራማው እንኳን ይናገራል ህይወታችን እንደተቀማ። ያንን ነው የምናየው። ያን ያየነውን የተቀማነውን ህይወት ደግሞ በራሳችን እየኖርን ነው። ስለዚህ የሚጠቅም ነገር አለ? የለም። ምንም የሚጠቅም ነገር የለም። ከዛ በኋላ በጣም በሚገርም ሁኔታ ደግሞ ልጓም የለንም ስልሽ ልክ ፈረሱ ግራና ቀኝ እንዳያይ ፊቱን መንገዱን ብቻ እንዲያይ ነበር አይደል የተደረገበት። እኛ ግን ቢያንስ ግራና ቀኝ እንዳናይ የተከለልነው ነገር የለም። እንዲያው ምን እየተባለ ነው አሁን ጊዜ ያለው ልጅ የሚያድገው? ተውት እንዴ ይወቅ፣ ምን ችግር አለው? ሁሉ ነገር ይወቅ፣ ጊዜው የስልጣኔ ጊዜ ስለሆነ ይወቅ እየተባለ ያለ እድሜው ሞባይል ተገዝቶለት ያለ እድሜዋ ኢንተርኔት፣ ፌስቡክ ምናምን በቃ post chat እያደረጉ post እየተደራረጉ ብዙ ነገሮች በቴሌግራም ይለዋወጣሉ። Group መስርተው ሌላ ሰው ሚስጥራቸው እንዳያይባቸው በቴሌግራም አንድ group ይመሰርቱና በጣም ችግር ይፈጥራሉ። ያ በራሳቸው ላይ ችግር የሚፈጥሩት በቤተሰባቸው የመጣባቸው ነፃነት ነው። በየትምህርት ቤቱ ድሮ ግብረ ገብ የሚባል ትምህርት ነበረ፣ ኑሮ በዘዴ የሚባል ነበረ፣ ስነ ምግባር የሚባል period ነበረ። አሁን የለም። ያ ራሱን አስተማሪው ራሱ ስነ ምግባር ትምህርት መማር አለበት። ራሱ በዚህ ጊዜ ያለ አስተማሪ ቀን ቀን ልጆቹን ያስተምራል፣ ማታ ወጥቶ ሌላ ያደርጋል። ወይም ደግሞ ልጆቹን አስተምሮ ግማሽ ቀን ሲወጣ ጫት ነው የሚቀመው፣ ጫት ቤት ነው የሚገኘው አይደለም። ጸጉሩን አንጨብሮ ትምህርት ቤት ውስጥ የሚገባው ጥሩ ባልሆነ መንገድ ነው። ተማሪዎቹን የሚደፍር ወይም የሚያስጨንቅ አለ። ስለወደዳት ብቻ mark የሚቀንስ ወይም ደግሞ incomplete ሰርዤሻለሁ ብሎ ትምህርቱን እንዳልተማረች አድርጎ አንድ ዓመት ሙሉ የተማረችውን የሚሰርዝ አለ። ይሄ ሁሉ እንግዲህ አይደለም ተማሪው አስተማሪው ራሱ ስነ ምግባር የሌለው መሆኑን ማሳያ ነው። ግን አስተማሪ ማለት ሀገር ነው። አስተማሪ ማለት መንደር ነው። አስተማሪ ማለት ትልልቅ ትልልቅ ፕሬዚዳንቶችን ለፕሬዚዳንትነት ያበቃ ማለት ነው። እነ መለስ የተማሩት አሁን ዛሬ ምናልባት መለስ በህዝቡ ዘንድ አልተወደደ ሊሆን ይችላል። ወይም ደግሞ እነ አብይ አህመድ አሁን በጣም ተወዷል ሊባል ይችላል አይደለ? ግን ትልልቅ ትልልቅ ስልጣን ላይ ያሉ ሰዎች ሰው እንደፈለገ አይነት አመለካከት ሊኖር ብቻ ስልጣን ላይ ስለተቀመጡ ስልጣን ላይ እንዲቀመጡ ያደርጋቸው ማለት መምህር ነው አይደል? መምህር። ስለዚህ ልክ አብይ አህመድ ስልጣኑ ላይ ሲቀመጥ አብሮት የተቀመጠ አንድ መምህር አለ። እሱን በህይወት ዘመኑ ያስተማሩት መምህሮች በሙሉ እዛ ወንበር ላይ ተቀምጠዋል አይደል? በምን በሀሳብ teacher ኤ እኮ እንደዚህ ብሎኝ፣ አስተማሪ እንደዚህ ብሎኝ አስተምሮኛል ይላል። አስተማሪው ታች ምናልባት አረቄ ቤት ተገኝቶ ሊሆን ይችላል። አብይ ግን ያለው ስልጣን ላይ ነው። ገባሽ አይደል? ወይም አስተማሪው ይሄን ጫት ቤት ወይም የሆነ ቦታ ወይም ሞቶም ሊሆን ይችላል። የእሱ ተማሪ ግን አንዳንዱ ተደቁሶ አንዳንዱ ደግሞ ደቁሶ ነው የሚኖረው። አንዳንዱ ከላይ አንዳንዱ ከታች። መሰላል ስትወጪ እንዴት ነው የምትወጪው? ከላይ ወደ ታችም ትወርጃለሽ። ስትወጪ መጀመሪያ በእጅሽ ትይዣለሽ፣ ከዛ በእግርሽ ትጨብጫለሽ። በእጅሽ ሳትይዢ በእግርሽ ትረግጫለሽ። በእግር ብቻ ይወጣል? በምንም ነው የሚወጣው? በእጅም ይወጣል። ከዛ በኋላ ስትወጪ አንድ ብለሽ እግርሽን ስታነሺ እጅሽ እዛው ነው እንደሚቀረው? እጅ ደግሞ ይቀጥላል። ከዛ እግርሽ ሲወጣ እጅሽ የጨበጠውን እግር ምንሽ ያገኘዋል? እግርሽ ያገኘዋል። እጅሽ የጨበጠውን በሙሉ እግርሽ ያገኘዋል። እጅሽ የጨበጠውን እግርሽ ያገኘዋል። ስትወጪ ሄደሽ በመሰላል ወጥተሽ ጣራ መጥረግ ሊሆን ይችላል፣ ኤሌክትሪክ መቀጠል ሊሆን ይችላል፣ የተበላሸ ቆርቆሮ ለማስተካከል ሚስማር ለመትከል ሊሆን ይችላል። ጣራ ላይ የወጣሽው። ከዛ ስትጨርሽስ ስትወርጂ ደግሞ በእጅ ብቻ ይወረዳል? በእግር ብቻ ይወረዳል? እንደወጣሽው ነው የምትወርጂው አይደል? ስትወርጂ ደግሞ በእጅሽ ያዝሽውን በእግርሽ የረገጥሽውን በእጅሽ አይደለ? አዎ። ስልጣንም እንደዛ ነው። ባለስልጣኖች ስልጣን ላይ ሊወጡ ወደ ላይ ከፍ ከፍ ሲሉ በእግራቸው የረገጡትን በእጃቸው የያዙትን በእግራቸው ይረግጡታል። ድሮ ጓደኛ አድርገው የያዙትን እንደ ባለስልጣን ብሎ የቆጠሩትን እየረገጡት ነው የሚሉት። አንደኛ የሚረግጡት በመጥፎም ላይሆን ይችላል። እየረገጡት ወጡ ማለት ከነሱ በላይ ሆነው ከፍ ከፍ እያሉ በእውቀትም በስልጣንም ከፍ ከፍ አሉ ነው። በጭቆናም ከሆነ ደግሞ ድሮ ጓደኛቸው የነበረውን ድሮ ሕዝቤ ብለው ይጠሩት የነበረውን ልክ ስልጣን ሲያገኙ ከፍ ከፍ እያሉ ሲወጡ እየረገጡት እየረገጡት በሰው ላይ እየተረማመዱ ይወጣሉ። ገባሽ? ከዛ ደግሞ ስልጣን ጊዜያቸውን ጨርሰው የሚበላውን በልተው ሚስማር የሚተከለውን ተክለው ጣራ የሚጠረገውን ጠርገው ሲጨርሱ ደግሞ የስልጣን ዘመን አልቋል ውረድ ሲባል ማንም ሰው ሲወርድ ደስ ይለዋል? አይለውም። ስለዚህ ምን ያደርገዋል? የማይቀር ነው። የረገጠውን ያነሳው፣ የረገጠውን መልሶ ይጨብጠዋል አይደል? በእግሩ የረገጠውን አይደል በእጁ የሚጨብጠው? በእግሩ እንደዚህ የረገጠውን ሲወርድ ሲወርድ እግሩ ጋር የነበረውን መርገጫ በእጁ መጨበጡ አይቀርም። ስለዚህ እንደገና መልሶ ደግሞ ባለስልጣን ከስልጣኑ ሲወርድ ከህዝቡ ይቀላቀላል። አሁን አብይ ከስልጣኑ ከጨረሰ በኋላ መልሶ ደግሞ ህዝቡ መሆኑ አይቀርም። ሁል ጊዜ እድሜ ልኩን ጠቅላይ ሚኒስቴር ወይም ባለስልጣን መሆን አይችልም። ማንም ሰው ድሮ በንጉሶች ጊዜ 41 ዓመት፣ 40 ዓመት፣ እንደ እድሜያቸው 30 ዓመት፣ 18 ዓመት እንደ ተሰጠው የስልጣን ዘመንና ድንገት በመሃል ከሞተ ረጅም ዓመት ይሰራሉ። ከዛ ወደ ልጃቸው የሚያስተላልፉት ያ በጦርነት የሚመጣ ነገር ነው። አሁን ግን ያለነው እንደዚህ ነው። ስለዚህ እዛ ደረጃ ላይ ለመድረስ የሰው ልጅ ይማራል። አይደለም ጥሩ ነገር ክፉ ነገር እንኳን ለመማር ለመስራት ይማራል። ሰው ለመግደልም ገንዘብ ይከፈላል። ሰው ለማዳንም ገንዘብ ይከፈላል። ገባሽ? ስለዚህ የሰው ልጅ በአሁኑ ሰዓት ትናንትና ሲያረግ የነበረውን ነገር ረስቶ ዛሬ ዜሮ ገብቷል። ትናንትና ሲያረግ የነበረውን ነገር ረስቶ ዛሬ አንድ ብሎ መጀመር እንኳን አቅቶታል። አይደለ? አንቺን እዚህ እድሜ ላይ ለማድረስ ስንት መከራ ታይቷል ብዬሻለሁ። ያ የታየውን መከራ አስቢ እስቲ ዝም ብለሽ። ስንት መከራ ታይቷል ብቻ ሳይሆን እናትሽም አባትሽም ጎረቤትሽም የቤት ሰራተኛውም አንቺን ቢያንስ በስጋ እንኳን ለማሳደግ አይምሮሽ ምናልባት ደደብም ሆኖ ወይም አውቀሽ አለግመሽም አድገሽ ሊሆን ይችላል። ጎበዝም ሆነሽ አድገሽ ሊሆን ይችላል። ግን አደግሽ። ከዛ ልክ high school ስትገቢ መቅረብ ከሌለብሽ ጎረምሳ ጋር እንዳትቀርቢ ሲሉሽ፣ ከዛን አንቺ ብዬ አፍቅሬዋለሁ ብለሽ ስትቀርቢ፣ ስትበላሺ፣ ያለ ቦታው ድንግልናሽን ስታበላሺ ስታስረክቢ፣ እንደገና ዩኒቨርሲቲ ስትገቢ ጭፈራ ቤት ስትሄጂ፣ ሀሺሽ ስትወስጂ፣ ጫት ስትቅሚ፣ ሲጋራ ስታጭሺ፣ overnight night club ኦች ስትገቢ ወይም ደግሞ day party እየሄድሽ ስትሄጂ፣ በቃ ቤተሰቦች በሚልኩልሽ ገንዘብ ከዩኒቨርሲቲ ስትበላሽ ያለውን ነገር አስቢው። ከዛ HIV በሽታ አስቢው። ቤተሰብ ያ ሁሉ ለፍቶ ልጄ ተምራ ልክ ልትጨርስ ነው፣ 12 ዓመት ሙሉ አስተምሯል እስከ 12ኛ ክፍል ድረስ። ዩኒቨርሲቲ ደግሞ 4 ዓመት 5 ዓመት ይቀራል። ዩኒቨርሲቲ 4 ዓመት ሊጨርስ 2 ዓመት ወይም 1 ዓመት ሲቀረው ደግሞ ሲመረመር HIV ያለበት ነው። አብዛኛውን የዩኒቨርሲቲ ተማሪ HIV ያለበት አብዛኛው ሰው እንዴት ተምሮ ተምሮ መልሶ እንደገና የሚሞትበትን በሽታ ይሸምታል? ሰው እየተማረ ሲመጣ እየደደበ ይመጣል። ስለዚህ በዚህ መካከል ውስጥ እግዚአብሔርን ካልያዝሽ ዜሮ ገባሽ ማለት ነው። እሳት በሆነ እድሜ፣ fire age በሆነ እድሜ መካከል ይህንን እሳት የሆነውን የሚያጠፋ እንደ ውሃ የሚሆን ልጓም ያስፈልጋል። እሱም የእግዚአብሔር ቃል ነው። አላይሽ ላይ እንደ እሳት ሲሆንብሽ የእግዚአብሔር ቃል ስትሰሚ በረድ ያደርገዋል፣ ችልስ ያደርገዋል። ቃሉ ሁልጊዜ ያበርዳል። ገባሽ? ስለዚህ እሳት የሆነውን እድሜ ለማብረድ የግድ ቤተክርስቲያን መሄድ ያስፈልጋል። የግድ ቃሉን መደመጥ ያስፈልጋል። አለበለዚያ ማንም ሰው አያሸንፍም። አሸናፊ ሆነሽ ትምህርትሽን የምትጨርሺው ምናልባት አንዳንድ ጎበዞች ሃይማኖታቸው ሌላም ቢሆኑ ኦርቶዶክስም ቢሆኑ ክርስቲያን ሌላም እስልምና ምንም ውስጥ ይሆኑ ጎበዞች ትምህርታቸውን ዓላማቸውን የሚያውቁ አሸንፈው ትምህርታቸውን ጨርሰው ዩኒቨርሲቲ ጨርሰው ስራ የተቀጠሩ ጎበዞች አሉ። ከዛም አልፈው ግን ደግሞ ስራ ላይ ሆነው ደግሞ እንደገና የሚያረካ ስራ ባለመስራት በሙስና፣ በዘረኝነት፣ በጉቦ፣ በዘረፋ፣ በተለያዩ ነገሮች ደግሞ እስር ቤት የገቡ፣ አስገድዶ በመድፈር፣ ከሚስቱ ውጭ ሌላ ሴት ጋር በመሄድ ብዙ መከራቸውን የሚያዩ ደግሞ አሉ። ያንን የልጅነታቸውን ጊዜ አያስቡትም። ሰውን ለማሳደግ ስራ እንዲቀጠር፣ ትምህርት እንዲማርና ስራ ተቀጥሮ graduate አድርጎ ደሞዙን ተቀብሎ እናትና አባቱን ይጦራል ተብሎ ስንት ሲጠበቅ የነበረ ሰው ገና ብቅ እንዳለ ዩኒቨርሲቲ እንደጨረሰ አራድነት መስሎት በበሽታ ይያዛል። አሁን HIV ፋሽን እስኪመስል ድረስ ደግሞ ደግነቱ ደስ የሚለው HIV ጊዜ የሚሰጥ በሽታ ነው። HIV ከተያዝን በኋላ ቢያንስ 3 ዓመት እንኳን 2 ዓመት እንቆያለን። ያ ማለት ንስሐ እንድንገባ ሊሆን ይችላል እግዚአብሔር፣ ወይም ደግሞ ይቅር በለኝ ብለን ንስሐ ከገባን በኋላ ስጋው ደሙን ተቀብለን የዝምታና የአርምሞ ጊዜ ሊፈውሰንም ይችላል እንደ ሁኔታው። አንዳንድ ሰው HIV የሚይዘው ደም ውስጥ ቫይረሱ የሚገኘው ዝሙት ፈጽሞ ላይሆን ይችላል። ምላጭ ቆርጦት፣ መርፌ ተሳስቶ፣ ልክ አንዳንድ ስህተቶች እንደሚፈጠሩት ሊሆን ይችላል። ግን ወጣት ሆኖ በዚህ መስመር ይሳሳታል ወይም ደግሞ ይፈጠራል ለማለት ይከብዳል። አብዛኛውን የስጋ ፍላጎቱን ስሜቱን መቆጣጠር ስላልቻለ ነው። ይሄ ሁሉ እናትና አባታችን ደክሞ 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 ተፍጨርጭረው ዜሮ። በጣም ያሳዝናል። አገር ታዲያ ማንን ትረከብ? ማንን ታስረክብ? ከማን ትረከብ? ያዘጋጀችውን ቅርስ ለማን ትስጥ? ቅርስ ታዩ፣ እሱን ታዩ። ነገ ስልጣን ላይ ማን ይቀመጥ? የማንም ወጠጤ እየመጣ ዝም ብሎ ይፈንጭ? በጎሳ በመንደር በዘረኝነት በብሔር እየተጋጨን ያለ ነው። በምን ይመስልሻል? የጠበበ አስተሳሰብ በመንደር ውስጥ ያደገ ጭንቅላት ነው። ሰፋ አድርጎ በኢትዮጵያ ውስጥ ያደገ ጭንቅላት የሚኖረው በመንደር ውስጥ ቢሆንም ጭንቅላቱ ግን ኢትዮጵያ ውስጥ ነው እንዳለ። እኔ ጭንቅላቴ አሁን ከጥግ እስከ ጥግ ነው። ከአስመራ እስከ ደቡብ እስከ ቤኒሻንጉል ድረስ፣ ከደቡብ ከምዕራብ ከወለጋ እስከዚህ እስከ አዲስ አበባ ድረስ ወይም ደግሞ አጠቃላይ ከኢትዮጵያን ዙሪያዋ ነው የኔ ጭንቅላት ስፋቱ። ጭንቅላት ምን ያክላል ብትይኝ ይሄ አይደለም የኔ ጭንቅላት ስፋቱ አስተሳሰቤ ነው። ያለሁት ግን እዚህ መንደር ነኝ፣ አዲስ አበባ ውስጥ ሊሆን ይችላል። ስለዚህ እንደ ጭንቅላቴ ማሰብ እንደ ሀሳቤ ነው እንጂ መኖር ያለብኝ እንደ መንደር እንደ ጎሳ ዘረኛ መሆን የለብኝም። ቋንቋዬ ስለተቀየረ ወይም አንድ ሰው ቋንቋ ስለተቀየረ ምንም አያመጣም። ገባሻል? ስለዚህ የተማርሽው ማንን ለማከል ነው? ትልቅን ለማከል ነው። ትልቅ የሚባለው የት እንደሆነ አይታወቅም። ስልጣን ላይ ወጥተሽም ትልቅ ሌላ ትልቅ ነገር አለ። አንዳንድ ሰው ስልጣን ላይ ወጥቶ ታች መውረድ ትልቅነት ይመስለዋል። ያ ማለት ምን ማለት ነው? ወደ ህብረተሰቡ ወርዶ የህብረተሰቡን ችግር አዳምጠው የሚያስፈልገውን ነገር እያሟላ ሲኖር ለሱ ትልቅነት ያ ነው። ደስ ይላል እንዲህ አይነት ትልቅነት። አንዳንድ ሰው ደግሞ በየመንደር ውስጥ ነው የሚኖረው፣ ግን ትልቅ መሆኑ ሳይታወቅ በጣም ብዙ ሰዎችን የሚረዳ ደግሞ ትልቅ ሰው አለ። ይሄ ሁሉ ግን የአስተሳሰብ ትልቅነት ነው። ስለዚህ የት ለመድረስ ነው የምትማሪው? ትልቅ የሚባለው ቦታ ለመድረስ። ማንም ሰው ታች መሆን አይፈልግም፣ ላይ ነው የሚሆነው አይደል? ስለዚህ ከፍ ያለ ቦታ ለመድረስ ላይ ለመድረስ ወይም በአንቺ ጭንቅላት ውስጥ ያለው ከፍታ ላይ ለመድረስ ልጓም ያስፈልጋል። Fire engine ወይም የእሳት እድሜን የሚገታ እሱም ማን ነው? የእግዚአብሔር ቃል። የእግዚአብሔር ቃል እሳት የሆነውን ያበርዳል፣ የበረደውን ያሞቃል፣ አላስፈላጊ የሆኑ ነገሮችን አስቀርቶ የሚጠቅመንን ብቻ ይሰጣል። በተፈጥሮ ፈተና የሆነብንን ነገር በአስተሳሰብ እንድናስተካክለውና እንድንገታው ይረዳናል አይደል? ስለዚህ አንቺን ለማሳደግ የተለፋውን ልፋት አሰብሽው አይደል? አንቺን ለማሳደግ ያን ያክል ተለፍቶ ከዛ በኋላ ግን ዜሮ ከንቱ ስትቀሪ ቤተሰብ ብቻ አይደለም የሚያዝነው፣ አገር ብቻ አታዝንም፣ ራስሽን ብቻ አታዝንም። እግዚአብሔርም ለምን እንደፈጠረሽ ባለማወቅሽ እግዚአብሔርም ያዝንብሻል። ገባሽ? ስለዚህ አሁን ካወራነው ወይም እኔ ከነገርኩሽ ውስጥ ምን ተረዳሽ?
የተረዳሁት እኛ እናትና አባታችን ሲያሳድጉን ያላቸውን ልፋት በእኛ ላይ ያላቸውን ልፋት እና እኛ ደግሞ ስናድግ ትምህርትም እስክንጨርስ ድረስ ያለውን ነገር በእግዚአብሔር ቃል ካልሆነ ስለማናልፈው እንደማናልፈው የተረዳሁት።
ጎበዝ። ቻው።